አንድን ሰው ወደ ታች ወይ ወደ ላይ የሚያደርግ አንድ ነገር አለ፣ ተስፋ ይባላል። ዓለማችን ላይ ቀውስና ነውጥ ከሚፈጥሩ አንድ ሰዎች መካከል ተስፋ የሌላቸው ሰዎች ነው። What is life after this? በቃ ከዚህ በኋላ ህይወት ምንድን ነው ያሉ ሰዎች ቀውስ ለመፍጠር ምንም መሞት አይፈሩም፣ መግደል አይፈሩም። ተስፋ ውስጥ ሁለት ነገር ነው ያለው። ሀገራችን ተጨንቃለች በዚህ ጉዳይ። ሰላምን ለማምጣት መሳሪያ ይገዛል። ሰላም ለማምጣት ጦርነት ይሰለፋል። ሰላም ለማምጣት ብዙ ስራ ይሰራል። There is a simple way, we have figured it out. Simple way አለ። ተስፋ ያለው nation ማስነሳት ነው። ተስፋ ሲኖር ሁለት ነገር ውስጡ አለ። በጣም ቆንጆ ነው፣ ሁሉም ሰው ነው የሚፈልገው። አንደኛው ተስፋ ውስጥ ሰላም ነው ያለው። ተስፋ የሌለው ሰው ሰላም የለውም። ሰላም የሌለው ሰው ተስፋ የለውም። ስለዚህ ሀገራችን ላይ ሰላም ለማምጣት ወጣቱ ተስፋ ሊኖረው ይገባል። ግን ሰው ተስፋ ሲቆርጥ እየሰራ ሀዘንተኛ፣ እየበላ የማይረካ፣ እየጠጣ thirsty የሚሆን፣ እየኖረ የሚያመካኝ፣ አሉታዊነት ውስጥ የሚቀመጥ፣ challenge ውስጥ የሚኖር ሰው ይሆናል። ስለዚህ ሰላም የምትፈልግ ከሆነ አንድ ነገር ነው መያዝ ያለብን፣ ተስፋ። ተስፋ የሌለው ሰው ተራ ህይወትን እየመራ ያለ ሰው። ሁላችንም የምናገባው ተስፋ አድርገን ነው እንወልዳለን ብለን። ሁላችንም የምንወልደው ተስፋ አድርገን ነው እናሳድጋለን ብለን። ሁላችንም የምንማረው ተስፋ አድርገን ነው እንመረቃለን ብለን። ማንም ሰው ወድቃለሁ ብሎ ትምህርት አይገባም። ያቆም ነበረ ቢያውቅ። ተስፋ በጣም የዓለማችን ካሉ ጥቂት ቃሎች እና ጥቂት አስፈላጊ ጉዳዮች አንዱ ነው ተስፋ። ተስፋ ያለው ሰው እና የሌለው ሰው እንዴት ላሳያችሁ? እርጉዝ ሴትና እርጉዝ ያልሆነች ሴትን አሳይ። እርጉዝ የሆነች ሴት ተስፋ ሰንቃለች፣ ህልም አላት። እርጉዝ ያልሆነችው ሴት የደነበረ በሬ ከመጣ ወይ ቀንዱን ካልያዝኩ ልትል ትችላለች። መንገድ የምትለቁበት ጊዜ አለ። በእናንተ አልተጀመረም። በታሪክ ሄዳችሁ ብታዩ ብዙ ሰዎች ለህልማቸው መንገድ ለቀዋል። የደነበረ በሬ ሲመጣ ቆይ አንዴ ብለዋል። እና ሁለተኛው ተስፋ ውስጥ ያለው ቆንጆ ነገር ደስታ ነው።